ሰላም ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለዕለቱ የያዝነውን መረጃዎች ወደ እናንተ እናደርሳለን። ከዜናዎቻችን መካከል በአማራ ክልል በርካታ አርሶ አደሮች ማዳበሪያ መከልከላቸው ተነገረ። ጦርነት ባለባቸው ስፍራዎች ለሁለት ወገን ግብር እንዲከፍሉ እየተገደዱ ስለመሆኑም ተገልጿል። የክልሉ መንግስት የሰጠው ምላሽ ደግሞ አስገራሚ ሆኗል። አማራ ክልል በርካታ አካባቢዎች ላይ የድሮን ቅኝቶች መደረጋቸው ተነገረ። ወደ ክልሉ በተለይም የአየር ትራንስፖርትን በመጠቀም የሚገባው ሰራዊትም እንደቀጠለ ነው። የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ መነጋገሪያ ሆነዋል። ቤተሰቦቻቸው ያሉበትን እንደማያውቁም ተናግረዋል። ኢትዮጵያ ተደራዳሪ ልዑክ ወደ ስፍራው ማቅናቱ ተሰማ። ሁለቱ ሀገራት በውጭ ጉዳይ ሚኒስትሮቻቸው የሚመሩት ልዑክም ልከዋል። በስፋት የምናየው መረጃ ይሆናል። አብራችሁን ቆዩ። አማራ ክልል ድጋሚ ግብር ካልከፈላችሁ ማዳበሪያ አታገኙም የተባሉ አርሶ አደሮች የዘር ጊዜ ሊያልፍባቸው እንደሆነ ተናገሩ። ግጭት ባለባቸው የአማራ ክልል አካባቢዎች ለሁለት ወገን ግብር እንዲከፍሉ የተገደዱ አርሶ አደሮች ግብር ካልከፈላችሁ ማዳበሪያ አታገኙም መባላቸውን ተናገሩ። አማራ ክልል ግጭት ባለባቸው አካባቢዎች አርሶ አደሮች የግብርና ማዳበሪያ ለማግኘት ግብር መክፈል እንደ ግዴታ በመቀመጡና ግብር እንክፈል ሲሉ የሚሰበስብ አካል በመጥፋቱ የአዝመራ ወቅት ሊያልፍባቸው መሆኑን ነው ያስረዱት። አርሶ አደሩ ማዳበሪያ እንዲቀርብለት በድጋሜ ግብር ለመክፈል ቢስማማ ማን ሰብስቦ ለማን ያደርሰው ሲሉ አርሶ አደሮቹ በዘር ወቅት ችግር ላይ መውደቃቸውን ተናግረዋል። በአንዳንድ ታጣቂዎቹ በተቆጣጠሯቸው አካባቢዎች አርሶ አደሩ ቀድሞ የማዳበሪያ መግዣ ገንዘብ ሰብስቦ ስለነበረ አቅርቦቱ ተጀምሮም ነበረ። በመንግስት በኩል ማዳበሪያ ሳይቀርብላቸው የዘር ወቅት የደረሰባቸው አርሶ አደሮች አቅርቦት ካላቸው አጎራባች አካባቢዎች ከነጋዴ በውድ ዋጋ እየገዙ መሆኑን ገልጸዋል። በመንግስት በኩል 4200 ብር የሚሸጠውን ማዳበሪያ ከግለሰብ ነጋዴዎች በ8800 ብር ለመግዛት እንደተገደዱ አርሶ አደሮቹ ይናገራሉ። በዘንድሮ ዓመት የአማራ ክልል 8 ሚሊዮን ኩንታል ማዳበሪያ ቢገዛም ወደ ክልሉ የደረሰው 4 ሚሊዮን 800 ሺህ ኩንታል ብቻ ነው። ከዚህ ውስጥ የተወሰነው በግለሰብ ነጋዴ እጅ መግባቱን ለአርሶ አደሩ ችግሩን አባብሶታል። አርሶ አደሮቹን ጥያቄ የተጠየቀው የክልሉ ግብርና ቢሮ የቀረቡ ችግሮች ክልሉ ካሉበት ሁኔታ አንጻር በተለያዩ ክፍተቶች የተፈጠሩ መሆናቸውን የክልሉ ግብርና ቢሮ የሕዝብ ግንኙነት ኃላፊ አምሳሉ ጎባው ተናግረዋል። የፋኖ ታጣቂዎች ወጣ ገባ በሚሉባቸው በተቆጣጠሯቸው አካባቢዎች አርሶ አደሩ ገጥሞኛል ላለው ግብርን እንደ መያዣ አድርጎ ማዳበሪያ አለማቅረብ እንደዚያ ሊገጥም ይችላል ሲሉ አሳፋሪ ምላሽ ሰጥተዋል። ለዚሁ ችግር አመራር ሁሉ አንድ አይደለም በማለት የየአካባቢውን አመራር ተጠያቂ ያደረጉት ቃል አቀባዩ አርሶ አደሩ ግብር ካልከፈልክ ማዳበሪያ አታገኝም መባሉን ስህተት ነው ብለዋል። ቢሮ ግብርናን ተንተርሶ ግብር፣ የስፖርት፣ የቀይ መስቀል የሚባሉ ክፍያዎች ማዳበሪያን እንደ መያዣ አድርጎ መሰብሰብ አይቻልም የሚል መመሪያ መስጠቱንም ገልጸዋል። አቅርቦት እጥረት ጋር በተያያዘ የቀረበው ቅሬታ እንኳንም ክልሉ በቀውስ ውስጥ ሆኖ በማንኛውም ሁኔታ ይከሰታል በማለት አርሶ አደሮቹ ያነሱትን እጥረት አምነዋል። ቃል አቀባዩ ማዳበሪያ በነጋዴ እጅ ስለመግባቱ በሰጡት ምላሽ በወሬ ደረጃ ይባላል በማለት ለቀረበው ቅሬታ የጸጥታ አካሉን ተጠያቂ አድርገዋል። ስለ ሁኔታው ሲያስረዱ እጃችን ላይ ያለው እስክሪብቶና ወረቀት ነው፣ ሕግ የምናስከብርበት አቅም የለንም ብለዋል። ግብርና ቢሮ ዋና ሚናው አቅርቦት መሆኑን የጠቆሙት ቃል አቀባዩ ቢሮ ያቀረበውን ማዳበሪያ አቅርቦቱን ሕገወጥ ሲወስደው ፖሊስ የት አለ ሲሉም ጠይቀዋል። አማራ ክልል በርካታ አካባቢዎች የድሮን ቅኝቶች መደረጋቸው ተነገረ። ሰፋ ያለ የድሮን ቅኝት የተደረገባቸው አካባቢዎች ምስራቅ ጎጃም ሰፋ ያለና እስከ ደብረ ኤልያስ የሚደርስ የድሮን ቅኝት እንዳለ የምንጮች መረጃዎች ይጠቁማሉ። ደግሞ ሰሜን ወሎ ወርጌሳ መረሳ ላይ ጨምሮ የደቡብ ወሎ ደግሞ ገነቴ ጀምሮ ሚድመራኝ ድምድም፣ በተጨማሪ በመራቤቴ ደግሞ ራማ አካባቢ የድሮን ቅኝቶች እንዳሉ ለማወቅ ተችሏል። በብረሀት ወረዳ ደግሞ የማወናበድ ፕሮፓጋንዳ እንዳለ የደረሰ መረጃ ይጠቁማል። ኢትዮጵያና ሶማሊያ የተፈጠረውን ውጥረት ለማርገብ ቱርክ ውስጥ ሊወያዩ መሆኑ ተነገረ። በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ያለመ ንግግር ለማድረግ ሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቱርክ መግባታቸው ነው የታወቀው።
የሚደረገው ውይይት ላይ ለመሳተፍ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ እና የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አንካራ መግባታቸው ምንጮች ለቢቢሲ ሶማልኛ ተናግረዋል። ከ6 ወራት በፊት ኢትዮጵያ ከሶማሌ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋራ የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ፈጥሯል። የመግባቢያው ሰነድ ኢትዮጵያ ነጻ አገር መሆኗን ላወጀችው ሶማሌላንድ እውቅና የሚሰጥ ሲሆን፣ ሶማሌላንድ በምላሹ ለኢትዮጵያ የባህር በርና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾ የአዲስ አበባና የአርጌሳ ስምምነት የሶማሊያን ሉዓላዊነት እና የግዛት አንድነት የሚጥስ ድርጊት ነው ስትል ቆይታለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገሪቷ አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷ ይታወሳል። ከዚህ በተጨማሪ የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘውን የኢትዮጵያ ሰራዊት ከግዛቷ ልታስወጣ አስታውቃለች። ኢትዮጵያና ሶማሊያ በቱርክ የሚያደርጉት ድርድር እንደሆነ የሶማሊያ የውጭ ጉዳይ ሚኒስትር አመልክተዋል። የውጭ ጉዳይ ሚኒስትሩ ዘግይቶ ከኤክስ ገጹ ላይ በሰነዘረው ጽሁፍ የአገሪቱ የውጭ ጉዳይ ሚኒስትር በቱርክ አደራዳሪነት ለሚደረገው ንግግር አንካራ ገብተዋል ብሏል። በሁለቱ ሀገራት መካከል ስለሚደረገው ንግግር ከኢትዮጵያ መንግስት በኩል የተሰጠ ማረጋገጫ ባይኖርም የቢቢሲ ሶማልኛ ምንጮች አምባሳደር ታዬ አጽቀሥላሴ ከሶማሊያው አቻቸው ቀደም ብለው ቱርክ መግባታቸውን ተናግረዋል። ባህር በር ስምምነቱን ተከትሎ በሁለቱ የአፍሪካ ቀንድ ሀገራት መካከል የተፈጠረውን አለመግባባት ሀገራትና ቀጠናዊ ድርጅቶች ውጥረቱ እንዲረግብ ተደጋጋሚ ጥሪ ሲያቀርቡ ነበረ። አዲስ አበባና ሞቃዲሾ አለመግባባታቸውን በንግግር እንዲፈቱ ከጠየቁት መካከል አሜሪካ፣ የአውሮፓ ህብረት፣ የአፍሪካ ህብረትና ኬንያ እንዲሁም ቱርክ ይገኙበታል። አንካራ ከሞቃዲሾም ሆነ ከአዲስ አበባ ጋር ጠንካራ የሆነ የምጣኔ ሀብታዊ ቁርኝነትና ወታደራዊ ትብብሮች አሏት። ኢትዮጵያ የባህር በር ስምምነት ከሶማሌላንድ ጋር ከፈረመች ከ4 ሳምንታት በኋላ ቱርክና ሶማሊያ የመከላከያ እና የምጣኔ ሀብት ስምምነት መፈራረማቸውም ይታወሳል። የዚህ ስምምነት ሙሉ ዝርዝር ይፋ ባይደረግም በተለይ በመከላከያ ዘርፍ ቱርክ የሶማሊያን ባህር ኃይል ለማጠናከርና የሀገሪቱን የባህር ጠረፍ በጋራ ለመጠበቅ ከስምምነት መደረሱ ተነግሯል። ስምምነቱን ተከትሎ ከጥቂት ወራት በፊት አይነቷ ያልተገለጸ የቱርክ የባህር ኃይል የጦር መርከብ ሞቃዲሾ ወደብ ደርሳ ነበረ። ለመርከቧ ደማቅ አቀባበል በተደረገበት ወቅት ፕሬዝዳንት ሀሰን ባደረጉት ንግግር በቱርክ መንግስትና ሕዝብ ድጋፍ ሶማሊያ የባህር ግዛቷ በራሷ የባህር ኃይል የምትቆጣጠርበት ጊዜ ሩቅ አይደለም ብለዋል። በተመሳሳይ ቱርክ ከኢትዮጵያ ጋር እንዲሁም ወታደራዊ ስምምነት መፈረሟ ይታወሳል። ከ3 ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ወደ አንካራ ተጉዘው ዝርዝሩ ይፋ ያልሆነ የወታደራዊና ፋይናንስ ድጋፍ ትብብር ስምምነት ከፕሬዝዳንት ኤርዶጋን ጋር ተፈራርመዋል። የቀድሞ የሶማሊያ የነዳጅና ማዕድን ሀብት ሚኒስተር መሐመድ ሙክታር ኢብራሂም ሲናገሩ ምናልባት ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት የምትሰርዝ ከሆነ አዲስ አበባና ሞቃዲሾ በጋራ ተጠቃሚ የሚያደርጋቸው ጉዳዮች ላይ ድርድር ሊጀምሩ እንደሚችሉ ይገልጻሉ። የቀድሞ ሚኒስተር ኢትዮጵያ ከሶማሌላንድ ይልቅ ከሶማሌ ወደቦች ልትጠቀም የምትችልበት ስምምነት ሊኖር ይችላል ብለዋል። የሶማሌ የውጭ ጉዳይ ሚኒስትርም እንዲሁ የውጭ ጉዳይ ሚኒስትር ወደ አንካራ ማቅናታቸውን በገለጹበት ጽሁፍ ስለ ንግግሩ አጀንዳ በዝርዝር ያለው ነገር ባይኖርም የሶማሌ የፌዴራል መንግስት የግዛት አንድነትን መጠበቅ ላይ ቁርጠኛ ነው ብለዋል። የቀድሞ የነዳጅና ማዕድን ሚኒስተር ሀሳብ አስተያየት የሚያጠናክር አስተያየት ከሶማሌው ፕሬዝዳንት ሀሰን ሼህ መሐመድ ከጥቂት ቀናት በፊት ተሰምቶ ነበረ። ሶማሌው ፕሬዝዳንት በሞቃዲሾ በተካሄደው የምስራቅ አፍሪካ ማህበረሰብ ስብሰባ ላይ ንግግር ሲያደርጉ ኢትዮጵያ የሶማሌን የባህር በሮች እና ወደቦች መጠቀሟን አንቃወምም ብለዋል። ይሁን እንጂ ፕሬዝዳንቱ ኢትዮጵያ የባህር በር እንድትጠቀም የምንፈቅደው አዲስ አበባ ትክክለኛውን ሂደት ስታከብር ነው ብለዋል። ለሶማሊያ ሕዝብ ግልጽ ማድረግ የምንፈልገው ኢትዮጵያ የሶማሊያን የባህር በር መፈለጓን በአዎንታዊ እንመለከተዋለን። ነገር ግን ኢትዮጵያ የባህር በራችንን እንድትጠቀም የምንፈቅደው ኡጋንዳ የኬንያን የባህር በር እንዲሁም ቡሩንዲና ሩዋንዳ የታንዛኒያን የባህር በር እንደሚጠቀሙት ነው። ከዚህ ውጭ ግን በጭራሽ ተቀባይነት አይኖረውም ሲሉ ፕሬዝዳንቱ በብሔራዊ ቴሌቪዥን ጣቢያ ላይ ባደረጉት ንግግር ተናግረዋል።
ወደ መጨረሻው መረጃ ሳመራ የቀድሞ የአማራ ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ መነጋገሪያ ሆነዋል። ቤተሰቦቻቸው ያሉበትን እንደማያውቁም ተናግረዋል። ብርጋዴር ጀነራል ተፈራ ማሞ ብዙዎቹ ወደ ግንባር ዘምተዋል እያሉ ቢሆንም ቤተሰቦቻቸው ግን ያሉበትን እንደማያውቁ ነው የሚናገሩት። እኔም ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስሉ ነበረ። ወዳችሁ ፈቅዳችሁ ስላዳመጣችሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የምንለቅላችሁን አዳዲስ ስራዎች እንድታገኙ ደውሏን በመጫን ቤተሰብ እንድትሆኑን በመጋበዝ እሰናበታለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ሻሎም።